السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት ፈጣይር አሰራር ነው። አብራችሁ ተከታተሉኝ። Baking powder ጨምራለሁ። ግማሽ የሾርባ ማንካ፣ አንድ ማንካ ካሜር ጨምራለሁ። ውሃ ጨምራለሁ ትንሽ ለመዋሃድ። ከዛን አንድ፣ ሁለት፣ ሶስት ማንካ የሾርባ ስኳር ጨምራለሁ። ከዛ ትንሽዬ ዘይት አደርጋለሁ። ከዛ አንድ ላይ አዋህደዋለሁ። እንደዚህ ታረኩት አዋሃድኩት በኋላ ዱቄትን እጨምራለሁ። ዱቄትን ተጨመርኩ በኋላ ወተት እጨምራለሁ። አንከሩን ነው የሚጨምረው። በውሃ በጥብጣችሁ መጨመር ትችላላችሁ እናንተ። አንድ ሁለት የሾርባ ማንካ ጨመርኩ ማለት ነው ሀሊብ። ከዛ እንደሚታያችሁ አንድ እንቁላል ጨምርበታል። ከዛ አንድ ላይ አዋህደዋለሁ። ጨው ማድረግ ተፈልጋችሁ ጨው ታደርጋላችሁ። እኔ ጨው ወስጄ ጨምርበት ትንሽ አሪፍ ነው፣ ለጣዕሙን ያሳምረዋል። እንደሚታያችሁ እርግጠኛ ነኝ። እንደዚህ እናዋህደዋለን አንድ ላይ ታዋህር ነው በኋላ በእጃችን ነው የምናሸው። ሞክሩት፣ በጣም ነው የሚጣፍጠው። እኔ እጄን ታጥቤያለሁኝ፣ በእጄ እንደዚህ አዋህደዋለሁ፣ አሸዋለሁ ማለት ነው። ሲያረግን የዱቄት እንጨምርበታል። ተቀጠለብን ማለት ነው። እንደዚህ አሳምረን ታሸነው በኋላ አሳምረን ማሸት አለብን። ከዛ 1 ሰዓት 2 ሰዓት ቢቀመጥ አሪፍ ነው። አሁን ይሄንን እኔ ለአንድ ሰዓት ተኩል ያህል አስቀምጠዋለሁኝ። በደንብ አድርገን ማሸት አለብን ማለት ነው። በቃ አሁን ይሄን ከርነን ለአንድ ሰዓት ያህል እናስቀምጠዋለን ማለት ነው። ከዛ በኋላ ላይ እንገናኛለን ማለት ነው። እኔ ትንሽ ነው ያደረኩት። እናንተ በዛ አድርጋችሁ እንቁላል መጨመር፣ ካሜራ መጨመር ትችላላችሁ። እኔ ለዛሬ ትንሽ ስለፈለኩ ትንሽ ነው ያቦካሁት ማለት ነው። እሺ ጓደኞቼ፣ ተመልሼ መጥቻለሁ። እንደምታዩት ዱቄቴ እንደዚህ ኩፍ ብሎልኛል። ኩፍ በጣም ነው ኩፍ ያለልኝ ማለት ነው። እንደምታዩት እንደዚህ ህዋውን እናወጣዋለን። ትንሽ እንቀንሳለን። እሺ ጓደኞቼ፣ አሁን እንደዚህ እንሰንስበታለን። ዱቄት ከታች እንደዚህ ቀስ ብለን ሳንጫነው እንግፋዋለን።
እንደዚህ ተገፋ ነው በኋላ እንደዚህ እንቆርጠዋለን። እንደዚህ እያደረግን እንቆርጠዋለን ማለት ነው። ከዛ እኔ ጅበን ይሄን ክርክር እንጂ ነው የምጨምረው። ክርክሪ ለሁለት እንደዚህ ቆርጬ ጨምራለሁ ማለት ነው። ከዛ እንደዚህ ጠቀልላለሁ። እንደዚህ እያደረኩ ጠቀልላለሁ ማለት ነው። ይሄንን ዘይት ቀብቼዋለሁ፣ ዘይት ቀብቼዋለሁ። ከዛ እዚህ ላይ ነው እንደዚህ እናደርገውና በጣም ቀላል ነው። እዚህ ያደርግ ለሐምም መጨመር ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን ለሐም ሰርቻለሁ፣ ግን ለቤዛው ስለሆነ ክሪክሪ ነው ያረኩት ማለት ነው። ክሪክሪው በጣም ይጥማል። እዚህ ያደርጋችሁ እንደሚታያችሁ እርግጠኛ ነኝ። እሺ ጓደኞቼ፣ አሁን ደግሞ ወደ ቤዛው አሁን እንደዚህ አድርጌ ከፋፍ ቆርጨዋለሁኝ። እዚህ ላይ ጨምራለሁ። ዘይት ቀብቼዋለሁ ይሄንን ማለት ነው። እንደዚህ አደርገዋለሁ። ይሄንን በኩባያ ነው የቆረጥኩት። እንደዚህ አድርገን ታረግነው በኋላ እናንተ ወፈር ቀጠን ማድረግም ትችላላችሁ። እናንተን ለማሳየት ያህል ነው። እኔ እዚህ ጨርሻለሁ። ይሄን ዘይት ተስር ቀብቼዋለሁ ማለት ነው። እናንተን ለማሳየት ያህል ይሄን እንዴት ያረኩ ነው የቆረጥኩትኝ ማለት ነው። እንደዚህ ያረጋችሁ ያረጋችሁ እንዴት እንደሚያምር ይሄው እና እንደዚህ አድርጌ ጨርሻለሁ። ደግሞ ኋላ ከላይ የሚቀባውን ይሄንን አንጥለውም፣ እናስቀምጥና እንሰራበታለን። እኔ አሁን ከላይ የምቀባው ቲማቲ ከቸብና ማይኔዝ ነው የምቀባው። ደስ እያደረኩ ማለት ነው። ከቸብ ብቻ መቀባት ትችላላችሁ። ማይኔዝ ሲኖር ግን በጣም አሪፍ ነው። በጣም በደንብ አሁን እላው ላይ جبن ሞዘሬላ ጨምራለሁ። جبن ሞዘሬላ ማለት ይሄ ነው። ይሄንን ነው የምጨምረው። ከዛ 20 ደቂቃ ምናምን ከድኜ አስቀምጠዋለሁ ማለት ነው። ትንሽ እንትን እስከሚል ድረስ ከዛ በኋላ ፍረን አስገባዋለሁ። እሺ አሁን እቺ እንደዚህ እናደርግና ሰርገን ተጨረስን በኋላ ማለት ነው። ለእናንተ እንዲታያችሁ ይሄ ተታች ያለው ንጹህ ነው። አሁን እንደዚህ አድርገን ተጨረስን በኋላ ከላይ እንቁላል እንቀባዋለን። እንቁላል አንድ እንቁላል ይበቃል። አሳምረን እንመተዋለን ማለት ነው። እንደሚታያቸው እርግጠኛ ነኝ።
ከዚች እንደዚህ እያደረግን ሁሉንም እናዳርሰዋለን። እንደዚህ እንቁላል ቀብተን ታዳረስ ነው በኋላ ሰሊጥ ነው ሰምሰም ይሉታል በአረበኛ፣ ሰምሰም ጨምራለሁ ማለት ነው። ከላዩ ላይ እንደዚህ ያረግነስነስ አለመጨመርም ትችላላችሁ። እንቁላሉ ለምን ይጠቅመናል? ሰምሰሙንም ላዩ ላይ ዘርጉ ይዝልናል ማለት ነው። እችኛዋ እንቁላል ስለሌላ ሰምሰም ያልዛለች። አሁን ቀብቻት ለአንድ 20 ደቂቃ አከር ነውና ትንሽ እንዲህ ኩፍ እንዲል መልሶ ማለት ነው አስቀምጠዋለሁ። ከዛ በኋላ ደግሞ እንገናኛለን። ጓደኞቼ ከ20 ደቂቃ በኋላ ተመልሼ መጥቻለሁ። አሁን እንደዚህ ትንሽ ኩፍ ብሎልኛል። አሁን ጋዜ ውስጥ አስገባዋለሁ ማለት ነው። ከታች ብቻ ነው እንትን ያልኩት ያበራሁት፣ ከላይ በኋላ ነው እንትን ማበራው ማለት ነው። ያ ይሄን ይመስላል። አሁን አስገባዋለሁ ፍረን ውስጥ። ኋላ ላይ ደግሞ እንገናኛለን። ይሄንን ይመስላል ፒዛው። መጀመሪያ ተታች ነው ማበራው ጋዙን ትንሽ አንድ 20 ደቂቃ ተታች ተበራ፣ ከዛ ደግሞ ከላይ ማለት ነው።
አሁን ይሄን ይመስላል። ጋዝ ውስጥ አስገብቼዋለሁ፣ ፍረን ውስጥ አስገብቼዋለሁ ማለት ነው። ከታች ብቻ ነው ያበራሁት፣ ከላይ በኋላ ነው
ማበራው።
ይሄን ይመስላል። አንድ 20 ደቂቃ ምናምን እተዋለሁ ማለት ነው።
እሺ አሁን እንደዚህ ሆኖ ጃህዝ ሆኗል። ይሄ ፒዛ ነው። ዝጋም አለ። በጣም አሪፍ ነው። ሰርታችሁ ሞክሩት፣ ይጣፍጣል እላችኋለሁ።